ዛሬ አንድ ቤተሰብ ነው የምንጎበኘው። ይሄ ቤተሰብ በጣም famous ቤተሰብ ነው። ከአሁን በፊት አራት ቤቶች አይተናል። ዛሬ አምስተኛ ቤት ነው የምንሄደው። የመጀመሪያ ቤት እግዚአብሔር የደግሶ የዳረው የእነ አዳም ቤት ነው የሄድነው እና የጎበኘነው። ከዛ እነ አብርሃም ቤት ሄደናል። ከዛ እነ ይስሐቅ ቤት ሄደናል። ባለፈው ሳምንት እነ ያዕቆብ ቤት ሄደን ነበረ። እነ ያዕቆብ ቤት የነበረን ቆይታ ነበረ ባለፈው ሳምንት። ያው የሚቀጥሉት ጊዜዎች ላይ የዩቲዩባችን ላይ ስለሚቀመጥ ትምህርቶቹ ትጠቀሙባቸዋላችሁ። ከጊዜ አንጻር እነሱን አላነሳም። ዛሬ የምንሄድበት ቤት ኢዮብ ምዕራፍ 1 ላይ ነው የምንሄደው። እነ ኢዮብ ቤት ነው የምንሄደው። እነ ኢዮብ ቤት እንሄዳለን። የሚስቱን ስም ስለማላቀው ነው። ካገኛችሁ ትነግሩኛላችሁ። የሚስቱን ስም አልነገረኝም መጽሐፌ። ግን ኢዮብ እና ሚስቱ አንድ ወቅት አብረው ይኖሩ የነበሩ ሰዎች እንደነበሩ መጽሐፍ ቅዱስ ይናገራል። የኢዮብ ምዕራፍ 1 ቁጥር 1 ላይ ኢዮብ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር ይላል። ኢዮብ የአንዲት ሚስት ባል እንደነበረ መጽሐፍ ቅዱስ ይነግረናል። አንድ ሚስት ነበረው፣ ልጆችም ነበሩት፣ በርከት ያሉ ልጆችም ነበሩት። የሚስቱን ማንነት የሚስቱን ነገር ዝርዝር ነገር አልተነገረም። የሆነ ቦታ ላይ ብቅ ትላለች፣ በኋላ እናያታለን። የቤተሰቡ መሪ ኢዮብ ነበረ። ኢዮብ ነው የተጻፈው የአባወራው። ይህን ሰውዬ መጽሐፍ ቅዱስ ፍጹም ቅን ነበረ ይለናል። እግዚአብሔር ነው ያለው። ስለ ሰውየው የህይወት ጥራት ሲነግረን ቅን ሰው ነበረ፣ ከክፋት የራቀ ነበረ፣ እግዚአብሔርን የሚፈራ ሰው እንደነበረ የመጽሐፍ ቅዱስ እውነት ይነገርለታል። የተጻፈለትም ሰውዬ ነው። ራሱ እግዚአብሔር የሚመሰክርለት ሰው ቅን ነው፣ ፍጹም ሰው ነው፣ ቅን ሰው ነው፣ እግዚአብሔርን የሚፈራ፣ ከክፋት ደግሞ የራቀ። ይሄ ብቻ አይደለም፣ የጸሎት ሰውም ነበረ ይላል። ይሄ ባል በጣም የሚገርም ባል ነው። ሚስት አለችው፣ ልጆች አሉት። በጣም የሚገርም አይነት መንፈሳዊ quality የነበረው ሰው እንደሆነ መጽሐፍ ቅዱስ ይነግረናል። የሚገርመው ነገር የሱ በጣም አሪፍ መሆን አይታችሁ ቀጥሎ ወደ ሚስቱ ስትመጡ ግን ሚስቱ የሱ አይነት የህይወት መስመር ያላት፣ የህይወት ስርዓት ውስጥ ያለች ሴት አይደለች። አይገናኙም፣ ግን ባልና ሚስቶች ናቸው። ይሄ ቤት ሚስቱ የሱን ሞዴልነት የሱን መልካምነት ተከትላ የሱ አይነት አልነበረችም ሚስትየው። ባልየውን ግን ሰማይ የሚመሰክርለት ባል ነበረ። ይሄ ቤት ሌላው ባለጠጋ ቤተሰብ ነበር። በዛሬ አጠራር ሚሊዮነሮች ነበሩ። ሚሊዮነር ቤተሰብ ነበረ። ሚሊዮነሮች ነበሩ። በእነዚህ ሰዎች ቤት ውስጥ የዚህ ሰውዬ በጣም አሪፍ ባል መሆን፣ ከክፋት የራቀ ሰው መሆን፣ መልካም ሰው መሆን ነው መጽሐፍ ቅዱስ የሚጽፍልን። ኢዮብ ምዕራፍ 1 ቁጥር 13 ጋር ስትሄዱ አንድ ቀን መጣ። በጣም ያሳዝነኛል። ይሄን ቃል ባየሁት ቁጥር በጣም ነው የምደነግጠው፣ በጣም ነው የምፈራው፣ በጣም ይገርመኛል። አንድ ቀን የሚባለው እንዲህ ይላል መጽሐፍ ቅዱስ። አንድ ቀንም፣ እስቲ በሉት፣ ጮክ በሉና በሉት። አይገርምም? ከቀኖች መካከል አንድ ቀን፣ አንድ ቀን የሆነ አንድ ቀን፣ አንድ ቀን የሆነ አንድ ቀን እኮ አለ። የሁላችንም እኮ አንድ ቀን አለ። አንድ ቀንም እንዲህ ሆነ። ምን ሆነ? የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና ይጠጡ ጠጅም ይጠጡ ነበረ። መልእክተኛም ወደ ኢዮብ መጥቶ በሬዎቹ እርሻ ያርሱ፣ ባጠገባቸውም አህዮቹ ይሰማሩ ነበረ። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። አንድ ቀን የሆነ ልጅ እየሮጠ መጣና ከባሪያዎቹ መካከል የሆነውን ነገር ነገረው። አንድ ቀን አህዮቹም ብላቴኖቹም ጠፉ። ይህም ብሎ ሂዲ ብሎ ሲጨርስ አንድ ቀን ጉድ ብሎ ሳይጨርስ ሌላ መጣ። እኔ አመለጥኩ አለ። እርሱም ገና ሲናገር ሌላው መጥቶ የእግዚአብሔር እሳት ከሰማይ ወረደች፣ ወደቀች። በሬዎች እርሻ ያርሱ መልእክተኞች ቁጥር 14 መልእክተኞቹም ወደ ኢዮብ መጥተው ይሄን አሉ። ከዛ በኋላ ቁጥር 15 ላይ እርሻ አህዮቹ ይሰማሩ። 15 የሳባም ሰዎች አደጋ ጣሉ፣ ወሰዷቸው፣ ብላቴኖቹን በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለ። እርሱም ገና ሲናገር ሌላው መጥቶ፣ እየተናገረ ነው፣ አልጨረሰም። የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላው መጥቶ ከለዳውያን ሶስት ረድፍ ተከፍለው በግመሎቹ ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላው መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና ይጠጡ ነበረ፣ ልጆች በሙሉ ይጠጡ ነበረ። እነሆ አውሎ ንፋስ ከምድረ በዳ ወጥቶ የቤቱን አራት ማዕዘን መታው፣ የብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድር ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። አንድ ቀን፣ አንድ ቀን ሚሊዮኔሩ ቤት ግር ብሎ ሁሉም ነገር መጣ። አንድ ቀን፣ ከቀኖች መካከል የሆነ ቀን፣ አንድ ቀን፣ አንድ ቀን አለ። መቋቋም የማይችለው ነገር ግር ብሎ ሚሊዮነሩ ሰውዬ ቤት መጣ። ባለጠጋው ሰውዬ፣ እግዚአብሔርን የሚፈራው የጸሎቱ ሰውዬ፣ ያ ደግ ሰውዬ፣ ያ እግዚአብሔርን የሚወድ ሰው፣ ያ የሚጸልይ ሰው፣ ስለ ልጆቹ የሚያነባ ሰው፣ ከክፋት የራቀው ሰው፣ ንጹሕ ሰው፣ ሰማይ የሚመሰክርለት ሰውዬ ቤት አንድ ቀን ብዙ ነገር ይዛ መጣች። የሆነች ቀን እኮ አለች ተጠቅላ ቁጭ ያለች፣ አይገርማችሁ? ወይ እንዲህ አይነት ነገር ይዛ የምትመጣ ወይ የእኛን እስትንፋስ ቀጥ የምታደርግ ቀን አለች። አንድ ቀን አላችሁ፣ ያቺ ቀን እሺ አላችሁ። ያቺ ቀን የሌለችው ሰው የለም። አንድ ቀን አለች። ሁሉም ነገር እስትንፋስ የሚዘጋበት ቀን አለ። ወይም ደግሞ surprise የምንሆንበት ቀን አለ። በሕይወታችን ያልታየ፣ ያልሰማነው፣ ያልተነገረልን፣ በህልም ያላየነው፣ በትንቢት ያልነ አንድ ቀን አለ። እዚህ ቤት ውስጥ አንድ ቀን ሁሉም ነገር አንድ ቀን መጣ። በሬዎቹና አህዮቹ አንድ ቀን፣ በጎቹና ጠባቂዎቹ አንድ ቀን፣ በግመሎቹ አደጋ ጣሉ፣ ባሪያዎቹም ተገደሉ አንድ ቀን፣ ልጆቹን አውሎ ንፋስ መጥቶ መታ፣ ቤቱ ጭርም አሉ አለቁ። እዚህ ትዳር ውስጥ እንዲህ አይነት አደጋ ተፈጠረ። በሰላም ጌታን እያከበረ የሚኖር ሰው፣ ቅን ሰው፣ ንጹሕ ሰው፣ መልካም ሰው፣ በጎ ሰው፣ ደግ ሰው፣ ሰማይ የሚመሰክርለት ሰው ምንድን ነው እዚህ ውስጥ የከተተው? ለኢዮብ ይሄ surprise ነው። ይሄ ሰማይ ይታወቃል እንጂ እግዚአብሔር ጋር ኢዮብ ጋር አይታወቅም። ኢዮብ አያውቅም። ኢዮብ እዚህ ውስጥ ምን እንደከተተው አያውቅም። የኢዮብ ጓደኞችም አያውቁም። ለዚህ ነው እየመጡ ይገምቱ የነበረው። እዚህ ውስጥ ምን ከተተው? እዚህ ውስጥ ምን ከተተው? ኢዮብን እንደዚህ አይነት አንድ ቀን ከቀኖች መካከል የሆነች አንድ ቀን ከነ ፓኬጇ እንደዚህ እንድትወርድ ያደረገው ምንድን ነው? ምንድን ነው ያልን እንደው መጽሐፍ ቅዱስ እዛ 2:10 ላይ ከ1 እስከ 10 እንደዚህ ነው የሆነው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ማንን ኢዮብን ተመለከትከውን አለው። 2 ከ1 ጀምሮ በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። ማን ነው የሚመሰክረው ይሄን? ሰማይ። እንደሱ አይነት ሰው እኮ መሬት ላይ የለኝም ይላል እግዚአብሔር። እዛ ይጓደድበታል በኢዮብ። ቅን ስትሆኑ፣ መልካም ስትሆኑ፣ እግዚአብሔርን ስትፈሩ፣ በንጽህና ስትኖሩ እዚህ የማታዩት ሰማይ ግን እግዚአብሔር የሚደሰትባችሁ ሰዎች ልትሆኑ ይችላል። ይቻላል። ኢዮብ ይሄን አያውቅም። እንደሱ እኮ ቅን እግዚአብሔርን የሚፈራ ከክፋት የራቀ እኔ የምወደው እኔን የሚያከብረኝ ሰው የለም ይለዋል እግዚአብሔር። ሪፖርት ያደርጋል እግዚአብሔር። ይሄን ኢዮብ አያይ አለው። ከክፋት የራቀ ሰውም የለም፣ በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ። አሁን ተመልከቱ፣ ይሄ ድጋሚ ነው። የመጀመሪያው መጥቶ ይሰድብሃል ነው ያለው። አሁን ይሄ ድጋሚ ነው። ምንም ብታንቀሳቅሰኝ አለው። ምንድን ነው ያለው ኢዮብ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን። በከንፈሩ አሁንም እግዚአብሔር ምን አላረገም ነው የሚለው።
ይሄ ሚሊዮነር ሰውዬ አልበደለም። አዎ፣ ከክፋት የራቀ ሰው የለም፣ በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል አለው እግዚአብሔር። ኢዮብን እንደ ቁማር ፍራንክ እግዚአብሔር አስይዞታል። ና እናሲዝ፣ እናሲዝ፣ ይሰድባል አይሰድበኝም፣ ይሰድባል አይሰድበኝም፣ እናሲዝ፣ እናሲዝ። አሁን እግዚአብሔር እኮ ነው የሚለው። አይገርም? ሰማይ እንደዚህ ይወራረድባችሁ። ምን አይነት confidence ነው እግዚአብሔር በኢዮብ ላይ ያለው? ይሰድባል አይሰድበኝም። ይህ እስቲ አሁን የሆነ ነገር ብትመታ ሀብታም ስላረከው ነው እኮ፣ ቅጥር ስለሆንከው ነው፣ እንትን ፍርስርስ አድርገው ሂድና ይኸው ኢዮብን ያውቀዋለዋ። ፍርስርስርስርስ አድርጎ ሁሉንም ጥፍጥፍት ሲያደርግበት ኢዮብ እዛው አየህ አየህ አይደል አለ እግዚአብሔር። አሸንፎ እኮ አየህ አይደል ልጄን። ሰይጣንም ቁጥር 4 መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊት ይሰድብሃል አለው። ተመልከቱ። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ ይላል ኢዮብ። በአመድም ላይ ተቀመጠ ተቀመጠ። ከዛስ ቁጥር 9 መጣች እህታችን፣ እስካሁን አልነበረችም። እግዚአብሔር ይመስገን። ሚሊዮነር የነበረ ጊዜ የለችም። Shopping ናት፣ የለችም፣ በጣም የለችም። ምናልባት ጥፍር ቤት ናት፣ ማሳጅ እያረገች ይሆናል። የሚዘረዘርበት ሰዓት ላይ የለችም። አሁን መጣች። ሰውየው ቆስሎ በገል ማከክ ሲጀምር እያከከ እያለ መጣች። ሚስቱም ይላል መጣች። የት ነበረች እስካሁን? ሚስቱም እንደዚህ ያለች መጣችና እስካሁን ፍጹምነትን ይዘሃል። ሰይጣን ራሱ እንዴት ክፉ እንደሆነ ታያላችሁ። በማን መቼ እንደሚጠቀም ያውቃል። ለምንድን ነው ቤቱንና የእሱን ነገር ሁሉ ሲያጠፋ እሷን ያላጠፋ? ለምን ያልነካት እሱ? ይህ በዛም በዚህም በዛም በዚህ ብሎ ቢያመልጥ በዚች አያመልጥም ብሎ ሰይጣን በፈለግከው መንገድ ብታመልጥ አንሶላው ስር አብራ ከምተኛዋ ማምለጥ አትችልም። ማንም የማይነካውን ስስ ብልትህን አሁንም ይዘሃል፣ አሁንም ንጽህና፣ አሁንም ቅዱስ ቅዱስ፣ አሁንም እግዚአብሔር፣ አሁንም እግዚአብሔር አለ ትላለህ። ትንሽ አታፍርም? እግዚአብሔርን ስደብ እና ሙት አለችው። ምክሩ እኮ እኔ እኮ ስደብና ኑር ቢሆን እሺ፣ ምን አይነት አማካሪ ናት? ስደበው ሙልጭ አድርገውና ምን በል ለመሞት ለምን ሳይሳደብ ቢሞት አይሻለውም እንዴ? ለመሞት ከሆነ ሞቶ እኮ ሊጨርስ ነው አይደል? አየህ፣ ስደበውና ሙት አለችው። የሚቀጥለው ከግሪክ የተጨመረ ነው ይላል። ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናለሁ፣ ዳግመኛ መከራን እታገሳለሁ፣ የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህ። አሁን እግዚአብሔር እንደገና መልሶ ሕይወቴንና ኑሮዬን ቤቴና ትዳሬን ይመልሰዋል ብለህ እንደገና ተስፋ እያደረገው ነው። አሁንም እግዚአብሔርን አለችው። እግዚአብሔር እንደገና አምላክ ነው እያልክ ነው። አሁንም እዚህ ተልተህ እያከክ አመድ ላይ ቁጭ ብለህ አሁን እንደገና ሕይወቴ ይቀየራል እያልክ እያሰብክ ብቻ እንዳይሆን እንደዚህ እያሰብክ ነው። ከባድ ነው። በሚስት እንደዚህ ከባድ ነው። በልጆች እናት፣ በሚስት አሁንም መቼም ይህን እያሰብክ እንዳይሆን እንደሱ ትላለህ አለችው። እንደዚያስ እንዳትል ምክር እኮ አገልግሎት እየሰጠችው ነው። እንደዚህ እንዳትል እሺ። እግዚአብሔር እንደገና አምላክ ነው። እንደገና እነሳለሁ፣ ከ scratch እወጣለሁ፣ እግዚአብሔር ይረዳኛል፣ ታሪኬ ይቀየራል፣ ኪሳራዬ ይቀየራል፣ ቁስሌ ይፈወሳል፣ እግዚአብሔር እንደገና ወደ ቤቴ ይመጣል፣ እንደገና በታምራት በሕይወቴ ይሰራል። እንደዚህ ብለህ እንዳትል አለችው። ከዚህ ዓለም እነሆ ስም አጠራር ጠፋ። አሁን በደንብ ኃይል ስትሰጠው ያ ታላቅ ሰው፣ ያ ሚሊዮነር ሰው፣ ያ ታዋቂ ሰው፣ ያ በሸንጎ የሚፈራ ሰው፣ በአደባባይ የሚከበር ሰው አሁን ስም ጠፍቷል። ታውቃለህ አይደል?
አሁን የምትበላው ከካሙ ነው። ያ ድሃ ነው። ስም አጠራር ጠፍቷል። ሴቶች ልጆቼና ወንዶች ልጆቼ ሞቱ። ታረደዋለች። አቅም ሞቱ እኮ ትለዋለች። መሞቱን አቅም እንዴ አየህ፣ ስትቀውሽ እንደዚህ ነው የምትይው። ስትቀውሽ የራስሽ ብቻ ታደርጊዋለሽ። ኬሱ ሞቱ እኮ ልጆቼ፣ ልጆቼ ሞቱ። ለማን ነው የምትነግረው እንደዚህ? ማን ነው መጀመሪያ የሰማው? እና ለኢዮብ ይሄን ነገራል እንዴ? ሞቱ እኮ ትለዋለች። መሞቱንማ አወቀ እኮ፣ መሞቱንማ አወቀ እኮ። አሁን ቦታው ላይ መጣና ይሄንን ሁሉ የሰጠን እግዚአብሔር ነው፣ የወሰደ ራሱ ነው። የእግዚአብሔር ስም የተባረከ ይሁን አለ። ሞቱ እኮ ትለዋለች። ሞቱ። እኔም 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ልትበላባቸው፣ ሳይረቡኝ ሳይጠቅሙኝ ልትጠቀም ማለት። አንዳንድ ወላጅ አለ ሊጠቀም ሊበላ ልጆቹን ሽጦ በልጆቹ ሊያተርፍ። እንደሱ ናት እቺ ሴትዮ። በልጆቻችሁ በጣም ማትረፍ እያሰባችሁ ያላችሁ ሰዎች ሰልፋችሁ እዚህ አካባቢ ሊሆን ይችላል። ቦታችሁ የጠፋባችሁ፣ ልጆቻችሁን የመሸጥ process ላይ ያላችሁ፣ ምን አለው ምን የለውም እያላችሁ ገና ለመጠቀም፣ በልጆቻችሁ ለመዝረፍ፣ በልጆቻችሁ ቀን እንዲወጣላችሁ እያደረጋችሁ ሰልፋችሁ የዚህ ሴትዮ ምናልባት sister ምናምን ልትሆኑ ትችላላችሁ። ከዚህ ሴትዮ ጋርማ የሆነ የስጋ ዝምድናማ ይኖራችሁ። ሳይጠቅሙኝ ሳይረቡኝ ልጆቿ ማለት ነው በከንቱ ደከምኩ አለች። ዝም ብዬ ነው የደከምኩት ላልጠቀምባቸው ነገር። አንተ በምግል ተውጠህ በትል ተከበህ ትኖራለህ። ይሄ ቆይ ይሄ የሚስት ድምፅ ነው? ይሄ የአንድ የቃል ኪዳን ሚስት ድምፅ ነው? በሐዘን በደስታ በመከራ በከፍታ በዝቅታ በሐዘን በህመም በጤንነት ጊዜ ምናምን የሚል የሆነ ሰው ድምፅ ነው ይሄ? ክፉ ቀን ይሄ ድምፅ ከሚስት ይወጣል? ይገርም። በግም ተውጠህ ነው፣ ተከበሃል፣ በትል ተከበሃል፣ ትኖራለህ። ሌሊቱን ሁሉ ስትዛብር ታድራለህ። እዚህ ስትጮህብኝ፣ እኔ ስትቃዥ፣ ላይ ላይ ስትጮህ፣ እኔ ግን እየዞርኩ ምን አደርጋለሁ? በቃ አገኘኋት። ምን አደርጋለሁ አለች። ጮክ በሉና በሉት፣ ድገሙት። እቀላውጣለሁ አለች። ቀላዋጭ ከቀላዋጭ ድሮስ ምን ይጠበቃል? እየዞርኩ ባሏ ታሞ ቤቷ ውስጥ ሐዘን ደርሶ ሁሉም ነገር ጠፍቶ እኔ ደግሞ እየዞርኩ መንደር ለመንደር እቀላውጣለሁ። አንተ እዚህ ስትዛብር ታድራለህ፣ ሌሊቱ ስትጮህ ታድራለህ፣ በትል ተከበህ ታድራለህ፣ በምግል ተውጠሃል። እኔ ቀን ሙሉ ስዞር ስቀላውጥ ነው የምውለው አለች። ከአንዱ ሀገር ወደ አንዱ ሀገር። አየህ፣ አሁንም ቀራት ትንሽ ርዝራዥ አለ፣ tour ታደርጋለች አለ። አንዳንድ ሰው በደንብ ከስሮ ራሱ መክሰሩን የማያምን ሰው አለ። በኮንቲነር ከስሮ በሻንጣ ምናምን እንደገና አለ የሚሯሯጥ፣ ቆም ብሎ በንስሐ ህይወቱን ማስተካከል ያለበትን time ትቶት የቀረችዋን ደግሞ ሊያስበላ የሚሮጥ ሰው አለ። በቃ ቆም እኮ ነው የሚባለው፣ እዚህ ጋር ቆም ነው የሚባለው። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ አለች። እግሩ አይቀመጥም ቤት ባሏ ታሞ። ከድካሜ በእኔ ላይ ካለ ከችግሩም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። አሁን ግን እግዚአብሔር የማይገባ ቃል ተናግረኸው ሙት አለችው። ድጋሚ ግድ የለህም ስደበው፣ ሙት፣ በቃ ስደበው ነው ሙት ትበል። ሚስት counsel ልታደርግ አሞ አጠገብ መጣ። በቃ ስደበውና እኔ ነኝ እኮ ደመቅ አድርጌ ያነበብኩት፣ እሷ እኮ በሹክሹክታ ታሞ የለ፣ በቃ አንተ ለምን ሰድበው አትሙት? ይኸው እኔ ራሴ ቀን ሙሉ ስቀላውጥ ነው ሙሉ ስዞር ነው ሙሉ ከአንድ ሀገር አንድ ሀገር እና ይሳካል የሚሄድ ከሰርኩ። አሁን ራሱ ጉምሩክ ራሱ እንትን አድርጎ እንትን አድርጎ ጨመሩብኝ። ግብር እኔ መዞር ነው ከቤት ከአንዱ ቤት አንዱ ቤት መዞር ነው። አንተ ራስህ ስምህ ጠፍቷል። ለምን አትሞትም? አጠገብህ ራስጌ ቁጭ ብላ ሚስት እግዚአብሔር ይጠብቅህ። ክፉ ቃል ላይ ሴጣን እኮ አይልም። ሴጣን እኮ ስራውን ጨርሶ ሄዷል። ሴጣን ስራውን ጨርሶ ሄዷል። Finishing የምትሰራለት ሚስትየው ታጥቃ ከጠዋት እስከ ማታ ትሰራለች። Finishing ኡን ልታሳምረው።
የሴጣን ቱታ ሆና ቤቱን ታገለግላለች። ስደቡ፣ ምን ሞለጭ አድርገውና ምን በል ሙት፣ በቃ እኔ እኮ ሞትኩ፣ በቃ አንተ ሞተሃል፣ ተገላገልኩ። እርሱ ግን ይኸውላችሁ እንደዚህ ደክሞ በምግል ተውጦ በገል እያከከ አመድ ላይ ተቀምጦ ሁሉንም ነገር አጥቶ፣ ሁሉንም ነገር አጥቶ፣ ሁሉም እሳት ሆኖበት ከፍቶበት ቤት ውስጥ ያሉት ባሪያዎች እየሰደቡት ነው። ያለው ነገር ተመቷል። ያ ትልቅ ሰው በማያውቀው እግዚአብሔር እንደ ቁማር ፍራንክ አስይዞት ከባድ ነገር እያሳለፈ ሚስቱ መጥታ እየጠዘጠዘችው ያ ሁሉ ነገር እያለችው እንደምንም ኃይል ካገኘ መናገር ከቻልክ ምንድን ነው የሚባለው? አንቺ ክፍታፍ ሴትዮ ዞር በይ ካጠገቤ ነው የሚባለው። ጥፊ ካጠገቤ ነው። አቅም ካገኘ ምንድን ነው የሚለው? ለንግግሩ ራሱ ሲጠነቀቅ እዩልኝ። እሱ ግን አንቺ ብዙ ሰዎች ሰነፍ ያለ ነው ይመስላቸው፣ አላለም። ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ እንደ ሰነፍ ነው ያወራሽ፣ ሰነፍ ነሽ አላላት። አሁን ያወራሹ አወራሩ ሰነፎች የሚያወሩት አይነት ወሬ ነው። እንደ ሰነፍ ነው ያወራሹ፣ ሰነፍ ነሽ ነው የሚለው። እንዴት እንደሚጠነቀቅ ተመልከቱ። እዚህ ውስጥ ትጠነቀቃለህ። እንደምንም ብለህ ኃይል አሰባስበህ ፔርሙሱን አንስተህ ወይ ክዳኑን ፔርሙስ ከሰጡ ቂው እንዴ እዚህ ጋር ኃይል አሰባስበህ አንተ ትጠነቀቃለህ፣ ንግግርህን ታርማለህ። ተጠነቀቅላት። ተናገርሽ፣ ከእግዚአብሔር እጅ መልካሙን ነገር ተቀበልን፣ ክፉ ነገርስ አንቀበልም አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ተበሳጭቼ ነው አላለም። እኔ እንደዛ አይነት ቁስል ውስጥ ሆኜ ስትናገሪኝ ነዋ ታዲያ እንደዛ የተናገርኩሽ አላለም። ችግር ውስጥ ስገባ አንቺ እንደዛ ስላልሽ ነው እንደዚህ ያልኩሽ አላለ። በከንፈሩ እግዚአብሔርንም እሷንም አልበደለም። ምንድን ነው የምትነግረን ፓስተር ቸሬ? ዛሬ የምናየው ቤት ይሄን ቤት ነው። የሚሊዮነር ቤት ሞት ይገባል። ሀብታም ቤት ችግር ይገባል። ይኸው ገባ። የሚጸልይ ሰው ቤት ገባ። እግዚአብሔርን የሚፈራ ሰው ቤት ገባ። ቅን ሰው ቤት ገባ። ንጹህ ሰው ቤት ገባ። ገባ። አይገባም። ገባ። ይኸው ይኸው ገባ። አይገባም። ተቀጥሯል። ገባ። ገባ። በኃይል ገባ። በሲኖትራክ ገባ። ተጭኖ ገባ። በትልቅ እንትን ገባ። ምንም ሳይቀር ገባ። ከታች እስከ ላይ ገባ። ሁሉም ነገር ላይ አልገባም። አዎ ዛሬ፣ አዎ ነገ ቢገባ ምን እናርግ? ችግር ሲገጥም ምንድን ነው የሚደረገው? ትዳር ውስጥ ከዚህ ቤት አንማርም? እቺ ሴትዮን እህቶች አላፈራችሁባትም? ቀን ሲከፋ የትናንት የምታውቁት ተንበርክኮ የሚያድረው ባላችሁ ሲቆስልና ሲከስር ምን መደረግ እንዳለበት ከዚህ ሴት አትማሩ? ቅን ሰው፣ እግዚአብሔርን የሚፈልግ ሰው፣ የሚያገለግል ሰው፣ ጨዋ ሰው በማያውቀው ሰማይ እግዚአብሔር ተወራርዶበት እንደ ዶፍ በዘነበበት ጉዳይ እንደ ሰው እናንተም ግን ምን አድርገ ነው ትሉ ይሆን? ስራ ሲበላሽበት ባላችሁ እንደ ትናንትናው አስቤዛ ማምጣት ሲያቆም፣ እንደ ትናንትናው invest ማድረግ ሲያቆም፣ መዘርዘር ሲያቆም፣ እጅ ሲያጥረው፣ ጤና ሲያጥረው፣ ጉልበት ሲያጥረው፣ ሐዘን በጋራ የሁለታችሁም ነገር ላይ ሲደርስ ሐዘኑ የጋራ ሆኖ የብቻው አድርጋችሁ ዛሬም እንደ ጎረቤት ትጠይቁት ይሆን? ሐዘን ሲገጥም ምንድን ነው የሚደረገው? ችግር ሲገጥም ምንድን ነው የሚደረገው? ሁለቱም ጋር ነው ችግር የመጣው። አንድ ነው ያዩት። ሁለቱም አንድ መርዶ ነው የሰሙት። ምንድን ነው ልዩነታቸው ያላችሁኝ እንደሆነ ኢዮብ ከችግሩ ባሻገር ያለውን እግዚአብሔር አየ። ልዩነቱ ይሄ ነው። አየ፣ መንፈሳዊ ሕይወታችሁ መስተካከል አለበት የምለው ለዚህ ነው።
መንፈሳዊ ህይወትን ማስተካከል ካልቻልክ ነገ እዚህ ጦስ ውስጥ መምጣትሽ አይቀርም። ችግርን የምናይበት አይን ነው የሚገጠምልን። ኢዮብ የደረሰው ችግር ደርሷል። እሷም ያየችውን እሱም አይቷል። እሷ የሰማችውን እሱም ሰምቷል። ልዩነታቸው ምንድን ነው? ኢዮብ ከችግሩ ባሻገር እግዚአብሔርን አየው፣ ሰጪውን አየው፣ ባለቤቱን አየው። እሷስ ችግሩን አየችው። ልዩነቱ ይሄ። ስለዚህ ችግር ሲገጥም ምንድን ነው የሚደረገው? ከችግሩ ባሻገር እግዚአብሔር ይታያል። አሜን በሉኝ። ከደረሰብን ነገር ባሻገር እግዚአብሔር ይታያል። እግዚአብሔር ይታሰባል። የሆነውን ነገር ከሆነ ያየነው በጣም ይከብዳል። እኩል ነው ያዩት። የኢዮብ ህይወት ይሄ ነው። እሷ ችግር ተመለከተች፣ እሱ ከችግሩ ባሻገር እግዚአብሔርን አየ፣ ሰጪውን አየ። እሱ ሰጠ፣ እሱ ነሳ። ስሙ ይባረክ። ራቁቴን አለ የመጣሁት፣ ራቁቴን ነው እኮ የምሄድ። በቃ ሰጠኝ፣ ወሰደው፣ የራሱ ነው። ይሄ የራሱ የምተነፍሰው ትንፋሽ የማን ነው? የእሱ ነው። እስቲ እኔ የእሱ ነኝ የሚል ሰው አለ? የእሱ የሆነ ሰው የእሱ ናችሁ? እስቲ እኔ የእሱ ነኝ በሉ። የእኔ የሆነ ሁሉ የእሱ ነው። በፈለገ ሰዓት መውሰድ ይችላል። የተሰጠህን ሲቆይ የራስህ እንዳይመስል። እስትንፋሱ የማን ነው? የተሰጠን ነገር የማን ነው? የእሱ። ስለዚህ ችግር ሲገጥም ከችግሩ ባሻገር ኢዮብ እግዚአብሔርን ነው የሚያየው። አየህ፣ ሲሰጥህ ይዞርብሃል። አንዳንድ ጊዜ ትቀበልና ሰጪው ይጠፋብህና ስጦታው ትልቅ ሲሆንብህ እንዲህ አይነት ችግር ውስጥ ትወድቂያለሽ። ስለዚህ ችግር ሲገጥመን ችግሩን ሳይሆን ከችግሩ ባሻገር እግዚአብሔርን ማየት አለብን። እንዲህ አይነት ችግር ሲገጠም ፓስተር ቸሬ ሌላ ምንድን ነው የሚደረገው? ባለትዳሮች ችግር ሲገጥም ከጋብቻቸው የቃል ኪዳን የገቡትን ያኔ ሲጀምሩ የገቡትን ቃል ኪዳን ማሰብ አለባቸው። ማሰብ አለባቸው። አሁን ያለነው አዲስ ኪዳን ነው። ቤተክርስቲያን ነው እያስተማርኩ ያለሁት፣ ቅዱሳንን ነው እያስተማርኩ ያለሁት። በተለያየ አቅጣጫ፣ የተለያየ ሰፈር፣ የተለያየ ቤት፣ በተለያየ ሁኔታ ውስጥ ቁጭ ያላችሁ የተጋባችሁ ሰዎችን እያስተማርኩ ያለሁት። ስትጋቡ ያላችሁትን ቃል ጠብቁ። ስትጋቡ በጣም አሪፍ ከሆንክ አብሬ እኖራለሁ፣ በጣም አሪፍ ገንዘብ ካለህ፣ ጥሩ ከሆንክ፣ ጤነኛ ከሆንክ፣ ሁሌ healthy ከሆንክ፣ የታመምክ ቀን እፈታሃለሁ ብላችሁ አገባችሁ፣ ቀጥሉ፣ ጥሩ ነው። ግን ከመጋባታችሁ በፊት የገባችኋትን ቃል አስቡ። በሐዘን፣ በደስታ፣ በማግኘት፣ በማጣት፣ በከፍታ፣ በዝቅታ ላልለይህ እስከ መቼ? እስከ ሞት ያለ እሱን ቃል ኪዳን አስቡ። የሚጠቅማችሁ እሱ ቃል ኪዳናችሁን መጠበቅ አለብን። ችግር ሲገጥም ቃል ኪዳን ይጠበቃል። ማሰብ ያለብን ችግሩን ሳይሆን ቃል ኪዳናችን፣ ለእግዚአብሔር የገባነው ቃል። እንዴ ታመመ በኢየሱስ ስም እኔ አልፈልግም ይባላል አይባልም። ለዚህ ነው ስነ ልቦና ዝግጅት ያስፈልጋል የምለው። ዝም ብሎ ሆርሞንሽን አዳምጠሽ ዘሎ ቤት ገባች አገባች ለመባል ቬሎ ለመጎተት የሆነ ቢጃማ ለብሰሽ ከጓደኞችሽ ጋር አልጋ ላይ ለመዝለል ከሆነ እሱ ትዳር አይደለም። ሂጂና ፎቶ ቤት ተነሲና ወደ ቤትሽ ተመለሽ። ትዳር አይደለም። ትዳር ውስጥ እንዳትገቢ። ትዳር የሚመስለው እሱ ነው። ብዙ ሰው ስለ ትዳር ስታስብ የሚታያት ነገር ሁሉ የሆኑ ቢጃማዎች አሉ። Pink color ቢጃማ ለብሰው እንጠጥ እንጠጥ እያሉ እንደዚህ እያሉ አልጋ ላይ ምናምን ለመዝለል። ይሄ ብቻ አይደለም። የሆነ ቁምጣ ለብሰው አንድ አይነት ቲሸርት ለብሰው ምናምን ነገር እግራቸው እንደዚህ አድርገው መሬት ላይ እንደዚህ ምናምን ብለው አለ እኮ በቁምጣ style ምናምን ሸራ ጫማ እንደዚህ ነው። ተይ እንጂ እሱ ነው የሚመጣብሽ ቁምጣ ቁምጣ ቲሸርት አንድ አይነት ለብሰሽ ዛፍ ላይ ወጥተሽ እንደዚህ ትዳር የሚመስለው እሱ ነው። ቁምጣ ለብሶ ወይ ደግሞ እንደዚህ ብሎ እሱን ነው የምታስቢው። እሱን ሂጂና እንትን ደመቀ ጋ ፎቶ ተነሽ፣ ዝም ብለሽ ጋብቻ ውስጥ እንዳትገቢ። ተዘጋጂ፣ ዝግጅት ያስፈልገዋል። የዛሬ ሙሉ ጤንነት ያለው ሰው ነገ አንዱ ነገር እግሩ ሊጎድል ይችላል። የዛሬ ሙሉ ሰውነት ያለው ነገ አይኑ ሊጠፋ ይችላል። የዛሬ ሸበላ ያልካት ሴት የራሷ አራስነት ላይ ሙቅ ፈሶባት ፊቷ ሊቀላቀል ይችላል። አጥሚት ራስጌ እሰጣለሁ ብለህ ራስህ ቀዳለሁ ብለህ በሙቅ አቃጥለህ አናቅማ እንዴ ተሞሸለቅሽ በቃ ይባላል አይባልም? አይባልም። የምሬን እኮ ነው የምልሽ። ሰው እኮ በጣም እኮ የሚያሳዝን ፍጥረት ነው እኮ። ሰው እኮ ስማርትፎን ማለት እኮ ላይነሳ ይችላል። ወድቆ ላይነሳ ይችላል። ፍርክስ ብሎ ወድቆ አንዱ ዘግቶ እንዲህ እንዲህ እያለ እየጎተተ ሊነሳ ይችላል። ሰው እንዴት ነው የምታስቡት? ቁም ነገር እኮ ነው ማወራላችሁ። ሰው እኮ በጣም comic ፍጥረት። በሰላም ደህና ደሩ ብለህ ተኝተህ ጠዋት አንድ እግር አንድ እጅ የሌለ ሰው እየሆነ እንደዚህ ልትነሳ ትችላለህ። አረ በኢየሱስ ስም አለ፣ እመነኝ አለ። ዝግጅት ያስፈልጋል። ስለ marriage ከሆነ የምናስበው የገባነውን ቃል ኪዳን ማሰብ አለብን። ዛሬ እንደ ልብ የሚዘረዝር ብር እያለ እየመጣ pick የሚያደርግሽ፣ የሚመልስሽ፣ የሚያወጣ፣ የሚያስገባ፣ የምትፈልጊውን የሚያቀርብልሽ ነገ ስራው ሊመታ ይችላል። ዛሬ አሁን በዚህ ሰዓት currently የመዓት ሰው ኑሮ እየተመታ ነው። ቢዝነሶቻቸው የተመቱባቸው መዓት ትልልቅ ሰዎች አሉ። ልጆቻቸውን ትምህርት ቤት መክፈል አቅቷቸው ትምህርት ቤት ያስወጡ ሰዎች አውቃለሁ። የሚያሳዝን አይነት economy crisis ውስጥ ሰው ገብቶ እና ልትፈቱ ነው። Shopping ዘንድሮ vacation አልሄድንም በቃ ስለዚህ ልትፈቺ ነው። አንቺ የኢዮብ ሚስት ድጋሚ መተሽ ነው። አንቺ የኢዮብ ሚስት ነሽ፣ ድጋሚ መተሽብን። አሁን እኮ የማስተምረው ድጋሚ እንዳትመጣ ነው። እሷ ሴትዮ እንቀብራታለን። ክፉ ቀን ላይ፣ ከባዱ ቀን ላይ፣ አይዞ የሚባልበት ቀን ላይ ከሴጣን ጋር ተባብሮ ራስጌ ቁጭ ብሎ ማበር ማበር፣ በችግሩ ሰዓት፣ በጎደለበት ሰዓት፣ እጁ ባጠረበት ሰዓት፣ አቅም ባነሰበት ሰዓት አቅም ሆነሽ ከሴጣን ጋር ለመደብደብ መነሳት ነውር አይደል እንዴ? ነውር አይደል እንዴ? ኪዳንሽን አስቢ እንጂ። በእግዚአብሔር ፊት ላይ የተባለበት፣ ብረት መዝጊያ መጣሽ የተባልሽበት፣ ቃል ኪዳን የገባሽበት፣ baby ዬ ምናምን ያልሽበት፣ baby ዬ baby ዬ እኮ ነው የምር ያጣው እኮ baby ዬ ነው። አያሳዝንም? Baby ዬ baby ዬ እኮ ነው እጅ ያጠረው። ቡላ የመሰለው እኮ baby ዬ ነው። ቁም ነገር ጌታ እሱ እኮ ነው፣ እሱ እኮ ነው፣ እሱ እኮ ነው። በቀን ሁለቴ ሶስቴ ልብስ የሚቀይረው እኮ ነው። በአንድ ጂንስ 15 ቀን ተነቅሶት ነው እንዴ የተባለው baby ዬ እኮ ነው። አያሳዝንሽም? የምሬን እኮ ነው። አንጀትሽና አይበላውም። በትዳር ውስጥ መከራ መቼ እንደሚመጣ አይታወቅም። ቀጠሮ የለውም። ይቺ አንድ ቀን ኢዮብ ያውቃታል፣ ተደውሎ ተነግሮታል፣ አያውቃል። ግን መጣች አንድ ቀን። መከራ የቱ ጋር እንደሚመጣ መቼ እንደሚመጣ እኔ ምንም መከራ አያገኛችሁ። እሺ አሜን በሉ እንግዲህ የላችሁ ምንም እኔ መከራ እንዲያገኛችሁ እያስተማርኩ ምንም አያገኛችሁ። እናንተን አለም ዘራችሁን አያገኘው፣ ግን ሊመጣ ይችላል። መዘጋጀት አይምሮንም ስነ ልቦናንም ready አድርጎ እንደ መንፈሳዊ ሰው ሁልጊዜ ደረትን ገልብጦ የሚቆም ጀግና ሰው ሆኖ መገኘት ግን ግዴታ ነው። Ready መሆን ጥሩ ነው። በጣም ሰፊ ልብ ይዞ መጠበቅ ጥሩ ነው። መቼ እንደሚመጣ ቀጥሮ ደውሎ አይመጣም። ቢመጣ ምን እናድርግ? በጋራ ተደጋግፈን አንድ ሆነን መቆም። አሜን ነው ወይ? አዎ፣ አንተ ነህ፣ የአንተ ጦስ ነው፣ የአንቺ ጦስ ነው። አደል አደል አደል። መከራ መጣው፣ ችግር መጣው፣ ተያይዞ አብሮ መቆም ነው። አንተ ለዚህ ጦስ ውስጥ የከተትክ በቃ ጦስ ውስጥ ገባ አይደል? ሁለቱ ስንት ናቸው? በቃ አብረን ነው የምንቆመው። በጋራ ነው የሚቆመው። ችግር መጣው የራስ ጉዳይ። ጠዋትና ማታ ሲገባ አንቺ ያላመጣሽብን ጦስ የለም ቤታችን ውስጥ። ጠዋትና ማታ ከሴጣን ጋር አብረህ አንድ ላይ እንዴ honey እኮ ናት፣ honey ዬ እኮ ናት ያቺ honey። አሁን ጦስ መጣ፣ ጦስ የለም፣ አብረን ነው የምንቆመው። ችግር መጣው፣ በችግር ጊዜ አብረን መቆም፣ ፈተና ሲገጥም አብሮ መቆም፣ ክፉ ቀንን የምናልፈው አብረን ቆመን ብቻ ነው። ክፉ ቀን ሲመጣ ተለያይቶ መቆም ለሰይጣን ትልቅ advantage ነው። እግዚአብሔር ያልፈቀደለትን ስራ መስራት የሚችለው በዚህ ክፍተት ነው። አልተፈቀደለትም። እሷን ተዋትና እሷን ጥሏት ወጣ። ሰይጣን የሚሰራውን ስራ ሁሉ መጥቶ ጨርሶ ወጣ። እሷ ግን ስትለይ በቃ ስራው እንደምጨርስለት እርግጠኛ ነበር። እወቁ፣ በክፉ ቀን ላይ መለያየታችሁን ሰይጣን በጣም ነው እንደ advantage የሚወስደው። ክፉ ቀን ሲመጣ በተቻለ መጠን አብራችሁ ቁሙ። ክፉ ቀን ያልፋል። አሜን ነው። ክፉ ቀን ይቀየራል። መጥፎ ቀን ይቀየራል። መጥፎ ቀን ግዴላችሁም፣ እመኑኝ፣ ይቀየራል።
ሞትን በህይወት መቀየር የሚችል አምላክ ነው የምናመልከው። የሞተውን ሐዘን ቤት መጥቶ ትዝ ይላችኋል። ለ4 ቀን 4 ቀን በሰበሰ የተባለው እህቶቹ ራሳቸው አፍንጫቸውን የያዙበትን case፣ የገዛ እህቶቹ አላዛርን ቀብረውት ይሸታል እኮ፣ አሁን ሊያለቅስ ነው የመሰላቸው እኮ። ይነሳል። አይ አውቃለሁ ወደፊት ግን አሁን ጉንፋን ይዛሃል ኢየሱስዬ። የገዛ እህቶቹ እርግጠኛ አልነበሩ። ምክንያቱም ሶስተኛ ቀን ላይ ዓይን ይፈሳል ይባላል። Already ሰውየው እጅ በቃ የለም። የእንደገና አምላክ ነው ይሄ ኢየሱስ። ዛሬም ጌታ ነው። ይሄ ኢየሱስ ዛሬም ይሰራል። ዛሬም ሕያው ነው። እናንተ ቤት አለ። እንደገና ታሪክ መቀየሩ አይቀርም። እንዳታፍሩ። ክፉ ቀን ላይ አብራችሁ ቁሙ። መከራ በገጠመን ጊዜ ተደጋግፈን ተግጥግጥ ብለን አብረን ነው መቆም ያለብን። አንዱ አንዱን blame ማድረግ አይደለም ያለ፣ መክሰስ አይደለም ያለበት። ሰይጣን እሱን ስለሚፈልገው የሆነ ነገር ተፈጠረ ቤታችን አብረን ነው የምንቆመው። አለቀ። በሚስት ምክንያት መጣ፣ አብረን ነው የምንቆመው። በባል ምክንያት መጣ፣ አብረን ነው የምንቆመው። በቃ አንተ ነህ፣ አንተ ነህ፣ አንተ ነህ ስንባባል ሰይጣን በጣም ደስ ይለዋል። በቃ አሁን ጨርሺው፣ ልክ ነሽ እኮ ነው፣ አለቀ። የሚፈልገው ነው። እግዚአብሔር መጥቶ እንዳይረዳን፣ እግዚአብሔር መጥቶ እንዳይሰራ የሚከለክለው ማን ነው ካላችሁን እኛ ብቻ ነን። የእግዚአብሔርን ሐሳብ በምድር ላይ መከልከል የሚችል ምንም አይነት ኃይል የለም። አንድ ኃይል አለ። ማን ነው እሱ? አንተ። በሕይወትህ እግዚአብሔር የሚያደርገውን ነገር መከልከል የምትችል ብቸኛ ሰው አንተ ነህ በምድር ላይ። ምን አድርገህ እምቢ ብለህ፣ ፈቃዱን አላውቅም ብለህ፣ ያለ ነፍስህን ያለ እውቀት አላደርግም ብለህ እግዚአብሔር ሊሰራ የሚፈልገው ነገር እንዳይሰራ ምክንያት ልትሆን ትችላለህ። አብራችሁ ቁሙ። መከራው እንዳይበዛ፣ ህመሙ እንዳይበዛ እግዚአብሔር ይርዳን። አብረን የምንቆመው መከራ ማለፉ ስለማይቀር፣ እስቲ መከራዬ ያልፋል በሉ። ጮክ በሉና እዚህም እዛም ያላችሁ መከራዬ ያልፋል በሉ እስቲ። አሁን ያለሁበት መከራ ያልፋል በሉ እስቲ። ያልፋል፣ ያልፋል። ያ መከራ አለፈ። አዎ አለፈ። እኔ በዛ በክፉ ቀኔ ላይ፣ በመከራ በቀን 1 ብር ወጪ ለቤቴ ማምጣት የማልችልበት ሰዓት ላይ፣ በተራብንበት ሰዓት ላይ፣ 2 ቀን ጦም የምናድርበት ሰዓት ላይ፣ ልጃችን የሚጠባው ነገር የሌለበት ሰዓት ላይ፣ ቤታችን ውስጥ አንድ መቀመጫ ወንበር በሌለበት ጊዜ፣ በክፉ ቀን ላይ የዛን ጊዜ ሚስቴ አብራኝ ባትቆም ይሄ ሰው ይሄ ቸርዬ የለም የለም። ጎበዝ ሹፌር ሆኜ ወይ ጅቡቲ ነበርኩ። ይሄ በቃ ሹፌር ነው የምትሆነው። ማት ማት የእግዚአብሔር ሰዎች እኮ ታውቃለህ፣ ወያላ የሆኑ አሉ፣ ታክሲ ሹፌር የሆኑ አሉ። የተለያየ ቦታ ሹፍርና ምን ኃጢአት ነው ብያለሁ። ከጥሪያቸው ይጎላሉ፣ ከተጠሩበት መስመር ይወጣል። እኔ ሚስቴ አብራኝ ተው እባክህ እንተኛ፣ ረሃብ በእንቅልፍ ያልፋል እያለችኝ አብራኝ ባትቆም፣ እግዚአብሔር እኔ ነኝ ያየሁት፣ ጌታ የተናገረኝ ነገር አለ ላለው እሷ አላየችውም፣ እኔ ነኝ ያየሁት፣ አብራኝ ባትቆም አይዞ ባትለኝ እኔ እዚህ ጋር እመጣለሁ። እኔ ያለፍኩት መከራ፣ እኔ የሄድኩበትን መንገድ ማንም ሰው አይሄደው። አብረው የሚቆም ሰው ወሳኝ ነው። እረዛ እኔ አንተ እንዲቃላ እዚህ ባጥንቴ አልቃ ሚስቴ ማለት ነው እልቅ ብሎ አጥንቷ ግጥጥ ብሎ አባትየው አንድ ጊዜ ምን አሉን፣ እናንተ HIV ይዟችኋል እንዲህ አሉ። እውነታቸውን እኮ ነው። እንዴ ብንደመር እኮ 50 ማን ሞላ አይነት ሰው ሹልክ ብለን እንዲህ ቢግራ ቢገባቸው ምንድን ነው ምን በእውነት እንደዚህ ያሉ አይቻሌ። እዚህ ዛሬ አንዳንድ ሰው አፉን ሊከፍት ሲነሳ ያሳዝነኛል። እግዚአብሔር ወይ ምሕረት አድርግለት ነው የምለው። ማት ክፍት አፍ እኮ አለ። አፉን ሊከፍት ሊጽፍብኝ ይፈልጋል። ዱርዬ ከየት እንደመጣው አታውቅማ። ከየትና የት እንደመጣው አታውቅም። ያን ክፉ ቀን አብረን ቆመን ያለፍን። መከራ ሲመጣ አብሮ መቆም ነው መድኃኒቱ። መያያዝ ነው መድኃኒቱ። መቼ ይመጣል አላውቅም። ይመጣል፣ ሊመጣ ይችላል። ባይመጣ ደስ ይለኛል። ሁሉ ነገር የፈለጋችሁት ነገር እንትን ባይም ህመም ሊመጣ ይችላል አይደል? የምንኖረው ሀገር እዚህ ሀገር ነው። ይኸው አየሩ ብክል፣ ሰፈሩ ብክል፣ ገንዳ ሞልቶ 15 ቀን ፈሶ የሞተ ውሻ የሞተ ድመት እያልክ ነው ጧት ጧት የምትመጣው። ልክ perfume እንዳሸተተ ሰው። እሱ እኮ ሊገለን ይችላል። በቋሚነት በሽተኛ እኮ ሊያደርገን ይችላል። ጎበዝ አስም ታማሚ ሊያደርገን ይችላል። ቋሚ በጣም ብዙ እኮ ነገር ነው እያለፍን የምንኖረው። የት ጋ ምን እንደሚፈጠር አናውቅም። ግን አብረን እንቁም። አብረን ለምንድን ነው የምንቆመው? መከራ ያልፋል፣ ክፉ ቀን ያልፋል።
ድህነት ያልፋል፣ ማጣት ያልፋል፣ ህመም ያልፋል። እስቲ አሜን በሉ። የታመመ ሁሉ ይሞታል እንዴ? አይሞትም፣ አይሞትም። የታመመ ሁሉ፣ ሆስፒታል የገባ ሁሉ፣ ኮማ ውስጥ የገባ ሁሉ ይሞታል? እኔ ኮማ ውስጥ ገብቼ አውቃለሁ። ኦፕሬሽን አድርጌ አውቃለሁ። ውድቅ ብዬ አውቃለሁ። ራሴን ስቼ አውቃለሁ። ይኸው ደግሞ ተነስቼ መጥቻለሁ። ታመመ ማለት ሰው ሞተ ማለት አይደለም። እግዚአብሔር ክፉን ቀን ያሳልፋል። ዛሬ በተለያየ አቅጣጫ እዚህም እዛም በተለያየ አቅጣጫ አልጋ የያዛችሁ፣ የተለያየ ቦታ ወደቃችሁ ሰዎች ወድቃችሁ አትቀሩም። የእንደገና አምላክ አለ። አብሮ መቆም ግን ጥሩ ነው። ያጣችሁ ሰዎች፣ ስራችሁ የተበላሸ ሰዎች፣ ቢዝነሳችሁ የተመታ ሰዎች፣ እንደ ትናንትናው መዘርዘር ያቃታችሁ፣ ኑሯችሁ የተመታ፣ ፊት የተቀየረባችሁ፣ ቤታችሁ የተቀየረባችሁ፣ ሚስቶቻችሁ የተቀየሩባችሁ፣ ባሎቻችሁ የተቀየሩባችሁ፣ ልጆቻችሁ የተቀየሩባችሁ፣ ዘመዶቻችሁ ፊት የነሷችሁ በርካታ ሰዎች እንዳላችሁ አውቃለሁ። እመኑኝ ያልፋል። አብራችሁ ቁሙ። ክፉ ቀን እግዚአብሔር ያሳልፋል። ስለዚህ ባልና ሚስት መከራ ሲጋፈጡ አብረው ሲቆሙ ህይወታቸው ችግራቸውን ማለፍ ይችላሉ። አብረው ከቆሙ ብቻ። አብረው ቢቆሙ በጣም ጥሩ ነው። አብረው ባይቆሙስ? አብረው ባይቆሙ ሴጣን ብዙ ነገሩን ያረዝመዋል። የሚሰራውን ነገር ያረዝመዋል። እነ ኢዮብ ቤት ረዘመ እንዴ ብትሉኝ አልረዘመም። ጉዳዩ እግዚአብሔር እጅ ስለነበር፣ እግዚአብሔር እጅ ስለነበር እግዚአብሔር በቃ አለ። አይገርምም? በቃ አለ። 32ኛው ምዕራፍ ላይ መጣና ኢዮብን አዋራውና 42ኛ ምዕራፍ ላይ ስትሄዱ ከመጀመሪያው እጥፍ እግዚአብሔር መጣ፣ ኢዮብን ባረከው ይላል። እኔ ሚስትየው ነች አሁን የምታሳስበኝ። እግዚአብሔር ኢዮብን እንደገና አሰበው፣ ልጆችም ሰጠው፣ ከቀድሞ ከነበረው በረከት እጥፍ ሰጠው ይላል መጽሐፍ ቅዱስ። ምን እናርገው? ሚስትየውም አለች፣ ሚስት ቀየረለት አይልም። እስቲ አመስግኝ እህታችን ስትባል ምን ብላ ነው የምታመሰግነው? አያሳፍርም? አይጨንቅም? እግዚአብሔር መምጣቱ ላይቀር ጉብኝቱ፣ እግዚአብሔር ጉብኝት ወደ ቤት መጥቶ ጉብኝት አድርጎ ቤቱን ብርክ አድርጎት ብዙ ሰዎች እንደገና እኮ ነው ለኢዮብ፣ ኢዮብ እግዚአብሔር ሲያጽናና ሰዎች እኔ በጣም ያስቀኛል። ኢዮብን ሊያጽናኑት መጡ ይላል ሰዎች። ኢዮብን እንደገና እግዚአብሔር ካሰበ በኋላ ውይ ኢዮብዬ አልሰማንም ነበር እኮ በቃችን፣ እስቲ አንዳንድ ነገር ይሉት። ድሮ የት ነበርክ? ኢዮብን እግዚአብሔር ካሰበው በኋላ ሰዎች መጡና አጽናኑት ይላል ቃሉ። ቀን ይመጣል፣ ክፉ ቀን ይቀየራል። ሚስት ምን ብለሽ ልታመሰግኝ ነው? አንተ ብሎ ባል፣ አንተ ብሎ ወንድ እያልሽ ነው ዛሬ። ነገ ቀን ይቀየራል። ምን ብለሽ ታመሰግኛለሽ? ክፉ ቀን ያልፋል፣ መከራው ያልፋል። የነበረው እንዳልነበረ ይሆናል። ልክ ሰዓቱ ያቺ አንድ ቀን እንደመጣች የጉብኝትም አንድ ቀን አለች። ታውቃላችኋል? የጉብኝት ቀን አለች። 38 ዓመት አልጋ ላይ የተኛው ሰውዬ አንድ ቀን መጣች። ከቀኖች መካከል የሆነች ቀን 38 ዓመት ቁጭ ብሎ ውሃው ዳር ቁጭ ብሎ የውሃውን መንቀሳቀስ ሲጠብቅ ሲንቀሳቀስ እባክህ ጎትተኝ ሲል በላዩ ላይ ሰው እየገባ እየተቀደመ የነበረው ሰው አንድ ቀን መጣች። የዚህ ሰውዬ ታሪክ የሚቀየርበት ቀን መጣች። አንድ ቀን አለች። ሰው ከወደቀበት የሚነሳበት፣ ታሪኩ ለአንዴና ለዘላለም የሚለወጥበት አንድ ቀን አለች። እስቲ አሜን። ያቺ ቀን ስትመጣ ምን ብለሽ ነው የምታመሰግኚው? ስለዚህ እዚህ ቤት ምንም የለም፣ የለም። ሀብታም ቤት ችግር ይገባል። አዎ በሉኛ። የሚጸልይ ሰው ቤት ችግር ይገባል። ቅን ሰው ቤት ችግር ይገባል። ንጹህ ሰው ቤት ችግር ይገባል። መልካም ሰው ቤት ችግር ይገባል። እግዚአብሔርን የሚፈራ ሰው ቤት ችግር ይገባል። የምን እርግማን ነው ምናምን አትባባሉ። ቀን መጣና ገባ። Check up አደረገ እግዚአብሔር አስይዞት። ቀን ያልፋል። ከዚህ ቤት ብዙ ነገር መማር እንችላለን። እንደ ኢዮብ ሚስት ሰነፍ የሆናችሁ ሚስቶች ካላችሁ ቆም በሉ። ስንፍናን በጣም የምታበዙ፣ ቀን የማያልፍ ይመስላችሁ፣ ሲውጥ ይመርቅ የሆናችሁ፣ ሲውጥ የሚያርቅ አላት እኮ፣ አንቺ ቆይ ከእግዚአብሔር ስንት መልካም ነገር አልተቀበልንም አላት። ምን አለበት አሁን ደግሞ ይሄን እምቢ ረዛ ረዛ እኔ ድንዛ ከክህን ከክ ነው እንደዚህ እኮ የምትለው ረዛ እና ለመዋጥ ብቻ ነው እንዴ አንቺ የገባሽው? ለመብላት ብቻ ለ shopping ብቻ ነው እንዴ አንቺ የገባሽው? ችግር የለም እንዴ? መኪና ለመቀያየር ብቻ ነው እንዴ አንቺ የገባሽው? Challenge የለም እንዴ? ኧረ እዛ አንተ እዛ እንደዚህ አይነት ጣጣ ጦስ እኔ ጋር እንዳታመጣ እንደዚህ አይነት ነገር እኔ የምፈልገው ፍራንኩን ብቻ ነው።
አስል ምናምን የሚባል እግዚአብሔር ምሕረት ያርግልሽ። አሜን በይ። ቀኝ እጆቻችሁን ከፍ አድርጉ። አንድ በረከት ልባርካችሁ። እግዚአብሔር አምላኬ በማስተዋሉ ይባርካችሁ። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ተብሎ እንደተጻፈ ነፍሳችሁ በእውቀት ጢም ትበል። የእግዚአብሔር እውቀት ነፍሳችሁን ይውረሰው። መንገዶቻችሁ ሁሉ በእግዚአብሔር እውቀት የተመሩ ይሁኑ። እግዚአብሔር አምላኬ በነገር ሁሉ ከእናንተ ጋር ይሁንላችሁ። የወደቃችሁ ትነሳላችሁ፣ የሳታችሁ ትመለሳላችሁ። ምሕረቱ በቤታችሁ ያገንላችኋል። በምንም አይነት ነገር ውስጥ ባልና ሚስቶች አብራችሁ በመቆም እግዚአብሔር ይባርካችሁ። በክፉ ቀን ላይ እግዚአብሔር ከእናንተ ጋር ይሁንላችሁ። እግዚአብሔር አምላኬ በነገር ሁሉ መልካምነቱን፣ ቸርነቱን፣ ደግነቱን ቤታችሁ ላይ ያምጣላችሁ። ዛሬ እያዘናችሁ ያላችሁ መጽናናቱ ያገኛችሁ፣ የተከፋችሁ አምላክ ያጽናናችሁ። በጌታ በኢየሱስ ስም አሜን።